Hello፣ ጤና ይስጥልኝ። ዛሬ የማቀርብላችሁ የጣሊያን ምግብ ነው። ስሙ የነጭ ሽንኩርት በዶሮ በቲማቲም እና በሽንኩርት ነው የሚሰራው። አሰራሩን አሳያችኋለሁ። እዚህ ጋር የተደረደሩ ነገሮች ደግሞ ይገልጻሉ ምን ምን እንደሚያስፈልገን። ዶሮ አለን፣ የተከተፈ ዶሮ አለን፣ በደንብ የታጠባለን፣ ነጭ ሽንኩርት አለን፣ ቀይ ወይን አለኝ፣ ሽንኩርት አለኝ፣ bay leaf አለኝ፣ ቲማቲም አለኝ፣ ጨው አለኝ፣ ዘይት አለኝ፣ ቁንዶ በርበሬ ወይም black pepper የሚሉት አለኝ፣ oregano አለኝ፣ የስጋ መጥበሻ አለኝ። እነዚህ ናቸው ለጣሊያን ነጭ ሽንኩርት ዶሮ የሚያስፈልጉ እነዚህ ናቸው። ወደ ስራው እንሄዳለን። ይኸውላችሁ ድስቴን ጥጃለሁ፣ ዘይቱን አድርጌያለሁ። እኔ olive oil ነው የተጠቀምኩት ብያለሁ። ሌላም ዘይት መጠቀም ትችላላችሁ፣ ማንኛውንም ዘይት መጠቀም ትችላላችሁ። እኔ olive oil ስለምመርጥ ነው ያደረኩትኝ። ድስቴን እሳቱ ላይ ጥጄዋለሁ። እሳቱ ቀንሾ ነው፣ ዘይቱ ሞቅ ብሏል። አሁን ምንድነው ወደ ስራው እንሄዳለን ማለት ነው። ክዳን ያስፈልጋችኋል ለዚህ ምግብ ስትሰሩ ሁልጊዜ ክፍት እንዳታደርጉ። አሁን የመጀመሪያው ዶሯችንን እንጨምራለን። ጨው እናደርጋለን። እዛ ቁንዶ በርበሬውን እንጨምራለን። Oregano እንጨምራለን። የስጋ መጥበሻ እንጨምራለን። ከዛ bay leaf ኡን እንጨምራለን። እናዋህዳለን። በደንብ እናዋህደዋለን። ዶሮ በደንብ ይብሰል። ተመልሰን 5-6 ደቂቃ ይፈጅብናል። እንገናኛለን። ይኸውላችሁ ተመልካቾቻችን አያችሁ ዶሮ እንዴት እንደሆነ እየበሰለ ነው። 5-6 ደቂቃ ብያችሁ ነበር። አሁን ምንድን ነው የያዘው? ቅመሞቹ ደስ የሚል ጣዕም ይዘዋል ማለት ነው። ቅመሞቹ፣ ቅጠሉ፣ ሁሉም የገባበት ዶሮ ደስ የሚል ነገር እንዴት ደስ እንደሚል ሽታ ሆኗል። ዶሮ ከፈለጋችሁ ዶሮ የምትጠቀሙት አጥንት ያለው መጠቀም ትችላላችሁ። አጥንት የሌለው መጠቀም ትችላላችሁ። የፈለጋችሁትን ዶሮ መጠቀም ትችላላችሁ። አሁን እንደዚህ በሰለ ማለት አይደለም፣ ገና ይቀረዋል። ግን እሳታችሁን ቀንሳችሁ አብስሉ። አሁን ምን እንጨምራለን? ሽንኩርታችንን እንጨምራለን። ሽንኩርታችንን እናዋሃዳለን። ደግሞ ነጭ ሽንኩርታችንን እንጨምራለን። እኔ ነጭ ሽንኩርት እንደዚህ መክተፉን ስለወደድኩት ነው። ከፈለጋችሁ አድቃችሁ፣ ከፈለጋችሁ ፈጭታችሁ መጠቀም ትችላላችሁ፣ እንደፈለጋችሁ። ሌላ ነገር የምነግራችሁ ነጭ ሽንኩርታችሁና ሽንኩርታችሁ መጥፋት የለበትም፣ ማረር የለበትም። ለዚህ ነው ጋዛችሁም የሚቀንሱት ያልኳችሁ። ስለዚያው እናዋህዳለን። ይሄን አሁን ምን ታደርጋላችሁ? ክዳናችሁን መክደን አለባችሁ። ክዳናችሁን ከከደናችሁ steam ይሆንና ሽንኩርታችሁም አያርም፣ ነጭ ሽንኩርቱም ብዙ አያርም፣ ዶሯችሁ ደግሞ በደንብ ይበስላል ማለት ነው። እንከድነዋለን። 5፣ 6፣ 7 ደቂቃ ይፈጅብናል። ተመልሰን እንገናኛለን። ይኸውላችሁ ዶሮዬ በጣም በስሏል፣ እየበሰለ ነው። ቅመሞቹ በጣም ደስ ይላሉ ሽታው። ይኸውላችሁ እንዴት እንደሆነ ጋዙን ቀንሼ ነው ብያቸዋለሁ። ውይ ቅመሙ በስማም በጣም ነው ብሉኝ ብሉኝ የሚለው። አሁን ቲማቲም እጨምራለሁ። Fresh tomato ነው ያረኩት። አማስሎት ከፈለጋችሁ ግን የቆርቆሮ ቲማቲም መጠቀም ትችላላችሁ። ሌላም ደግሞ ይሄን መጠቀም ትችላላችሁ። እሽጉ paste መጠቀም ትችላላችሁ። እኔ ግን fresh tomato ነው የፈለኩት፣ እሱን ነው የተጠቀምኩት። ስለዚህ ከፈለጋችሁ fresh ቲማቲም መጠቀም ትችላላችሁ። ከፈለጋችሁ የቆርቆሮ መጠቀም ትችላላችሁ። ከፈለጋችሁ ደግሞ paste መጠቀም ትችላላችሁ። እንደፈለጋችሁ እንደ ምርጫችሁ። እኔ የተጠቀምኩት fresh ቲማቲም ነው። አሁን ምን እናደርጋለን? እንከድነዋለን። ክዳኑ የሚጠቅመን ለምንድን ነው? በደንብ እንዲበስል Steam እንዲሆን እንዳያር ይጠቅመናል። አሁን 5-6 ደቂቃ ይፈጃል። ተመልሰን እንገናኛለን። ይኸውላችሁ እንዴት እንደበሰለ ዶሮዬ፣ ቲማቲሙ በደንብ በስሏል። ይኸው ፍርክሽክሽ ብሏል። እንዴት እንደሚያምር ሽታው ደግሞ የቅመሙ በጣም ነው ቆንጆ የሆነው። ዶሮዬ በስሏል። በስሏል ስላችሁ ለመውጣት አይደለም፣ ይቀረዋል። አሁን ምን እንጨምራለን? ቀይ ወይን እንጨምራለን። የምትፈልጉ ወይን አለመጨመር ትችላላችሁ፣ አልኮል አለመጨመር ትችላላችሁ። እኔ ወይኑን እጨምራለሁ። ከፈለጋችሁ ግን ማጂ ውሃ መጨመር ትችላላችሁ፣ እንደራሳችሁ እንደፈለጋችሁ taste። እኔ ግን ቀይ ወይኑን እጨምራለሁ። ቀይ ወይኑን አዋህደዋለሁ። ይኸውላችሁ ወይኔን አዋህጀዋለሁ። ወይን የምትፈልጉ ወይን መጨመር ትችላላችሁ። ወይን የማትፈልጉ ውሃ መጨመር ትችላላችሁ። ምንም ችግር የለም። ማጂ የምትፈልጉ ማጂ መጨመር ትችላላችሁ። እኔ አሁን ምን አደርጋለሁ? ይሄን ከድነውና ይበስላል። 20 ደቂቃ ነው እኔ አብስዬ የምመለሰው። እናንተ ግን እንደ ዶሯችሁ ብዛት ጋዙን ትቀንሱና አንድ ሰዓትም ሊፈጅ ይችላል ይሄ ስራ። ለምን ዶሮ ብስል ብሎ ከአጥንቱ ሲለያይ ነው የሚጣፍጠው ምግቡ። ስለዚህ እኔ 20 ደቂቃ ይፈጅብኛል። እከድነዋለሁ። ከ20 ደቂቃ በኋላ እንገናኛለን። ግን እሳታችሁን ቀነሳችሁ አንድ ሰዓትም 2 ሰዓትም ማብሰል ትችላላችሁ። እሳታችሁን ግን ቀንስ አድርጋችሁ ከዛ በኋላ በጣም ቆንጆ ጣዕም ያለው የጣሊያን በነጭ ሽንኩርት ዶሮ ነው የሚወጣላችሁ። በጣም ቆንጆ ነው። እሳታችሁን ቀንሱ። እኔ ከ20 ደቂቃ በኋላ ተመልሰን እንገናኛለን። ይኸውላችሁ በጣም በስሏል፣ ቆንጆ ሆኗል። በስማም ብሉኝ ብሉኝ ይላል። ሽታው ራሱ በጣም ተዋህዶ ቆንጆ ሆኗል። አሁን ምን እናደርጋለን? እናጠፋለን። እሳታችንን እናጠፋለን። ከዛ ምን እናደርጋለን? ጨው እንጨምራለን። ጨው ምንድነው መሰላችሁ? እያያችሁ ጨምሩ። ስቀምሰው ብዙ ጨው የለውም። ጨው እያያችሁ ካልጨመራችሁ፣ አንዴ ከጨመራችሁ ጨው ከበዛ ምግባችን ተበላሸ ማለት ነው። ግን እያያችሁ ከጨመራችሁ በጣም ቆንጆ ይሆንላችኋል። አሁን እኔ parsley እንዲህ ጨምርበታለሁ፣ ወይም በቅዶናስ እንዲህ እንጨምራለን። ከፈለጋችሁ ደግሞ parmesan cheese መጨመር ትችላላችሁ። ይህንን ብትመርጡ በጣም አሪፍ ነው። Parmesan cheese ቆንጆ ነው። ፈቅፍቃችሁ ያው መፈቅፈቂያ ታውቃላችሁ፣ በመፈቅፈቂያዎች አሉ ሎሚ የምንፈቀፍቅበት ቆዳውን እንደሱ ፈቅፍቃችሁ መጨመር ትችላላችሁ። እኔ አመሰግናለሁ ስለተከታተላችሁኝ። በጣም ቆንጆ ነው፣ ቀላል ነው። ሰርታችሁ እንደምትበሉ ተስፋ አለኝ። በጣም ነው የማመሰግነው ስለተከታተላችሁኝ፣ በጣም ነው የማመሰግነው። ይሄ ምግብ የተለያዩ የዓለም ምግቦች ነው የማዘጋጀው ያለው የተለያዩ የሀገሮች ምግብ ነው። ይሄ የኢትዮጵያ ምግብ አይደለም። የተለያዩ ሀገሮች ምግብ ነው የማዘጋጀው። የኢትዮጵያ ምግብ ከፈለጋችሁ howtogreatethiopian.com እዛ ላይ check ማድረግ ትችላላችሁ። Subscribe እንዳትረሱ። ይሄ የተለያየ ሀገር ምግብ ነው። አመሰግናለሁ።